ወበረካቱም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። ያልፋል ተከታታይ ትረካችን ክፍል 6 ይቀጥላል። አብራችሁን ቆዩ። ኢሉ ቁርስ ባልበላ አንጀቷ ስትዞር ስለነበር በጣም ደክሟታል። በዚህ ላይ ከዚህ በላይ አንድ እርምጃ መራመድ አቃታትና ዝልፍልፍ ብላ ዘርፈጥ አለች። የተቀመጠችበት ቦታ የጎዳና ቤት አጠገብ ነበር ብለን ነበር ያቆምነው። ይቀጥላል። ሲትራ ከሃናን ጋር ቤት ነበረች። ዝሁርን ለመስገድ የውዱ ዕቃ ይዛ ከቤት ስትወጣ ቤታቸው አጠገብ አንዲት ሴት ተቀምጣለች። በጣም የተቸገረችና የድካም ስሜት ይታይባት ነበር። መርዳት የምትችል ከሆነ ምን እንደሆነች ለመጠየቅ ጠጋ ብላ ስታያት ማመን አቃታት። ሃናን ሃናን ጩኻ ተጣራች። ሃናን የእህቷ ጥሪ አስደንግጧት ከቤት ወጣች። ሲትራ ቤታቸው አጠገብ ወደ ተቀመጠችው ሴት ጠቆመቻት። ያቺ ሴትም ኢሉ ነበረች። ኢሉም የሰማችው ድምፅ አዲስ ስላልሆነባት ደንግጣ ቀና ስትል እህቷ ሲትራ ናት። ሲትራ ድካሙን ረሃቡን ሁሉ ረስታ ብድግ አለች። ኢሉ እናቴ! ሲትራ በድንጋጤ ደርቃ ቀረች። ኢሉም ወደ ራሷ ሳብ አድርጋ አቀፈቻት። ሃናንም ሄዳ ተቀላቀለቻቸው። ኢሉ በሕይወት አለሽ ግን? አለሁ አለሁ። በድጋሚ ተቃቀፉ። ተቃቅፈው ተላቅሰው ሲያበቁ ወደ ውስጥ ይዛት ገባች። ዝሁራቸውን ሰግደው ምሳ ከበሉ በኋላ ያሳለፉትን ሕይወት ማውራት ጀመሩ። ኢሉ አሁንም ድረስ የእናቷ ሞት ከወራት እንደማይበልጥ ነው የምታውቀው። ግን ከሲትራ የምትሰማው ደግሞ 1 ዓመት ከ6 ወር እንደሆነው ነው። ቆይ እስቲ እማዬ ከሞተች 1 ዓመት ከ6 ወር ሆኗታል እያልሽ ነው? አዎ፣ አታውቂም እንዴ? ኢሉ ግራ ገባት። ለተወሰነ ጊዜ አእምሮሽ ተነክቶ ማገገሚያ ገብተሽ ነበር። ከእብድ ጋር እድሜ ዘላለሜ መኖር አልፈልግም። አንቺ እኮ እብድ ነሽ። አንቺ እብድ! አንቺ የሰራሽውን ምግብ ምኑን አምኜ ነው የምበላው? የከውለት እናት የምትናገረውን ንግግር ደጋግማ አስታወሰች። ለካ እብድ የምትላት የእውነትም እብድ ነበረች ማለት ነው። ከሁለት ቀለል አድርጋ ስለነገረቻት የተወሰነ ጊዜ ብቻ ታማ የዳነች ነበር የመሰላት። ሲትራ በሐሳብ ጥላት ስትሄድ ኢሉ እናቴ ምን ነው? ያሳለፍኩትን ሕይወት ምን ብዬ እንደምነግራችሁ ግራ ገብቶኝ ነው። የሚያስጨንቅሽ ከሆነ ተይው፣ ዋናው መገናኘታችን ነው። አያይ መስማትማ አለባችሁ። እኔ በእናንተ ጨክኜ እንዳልጠፋሁ እንድታውቁልኝ እፈልጋለሁ። እኔ ያኔ ሳሚ ጋር ሄጄ እንደ አዲስ ለመስራት እንደምፈልግ ስነግረው በማላውቀው ነገር ሌባ ብሎ አበሻቀጠኝ። በጣም ተናድጄ ወደ ቤት ስመለስ የማየን ሞት አየሁ። ከዚያ በኋላ ግን የማስታውሰው ነገር የለም። ሰዎች እብዷ ይሉኛል። ለካን ያብጄ ነበር። መቀጠል አቃታትና ማልቀስ ጀመረች። ሲትሩዬ፣ ሃንዬ፣ እኔ በእናንተ ጨክኜ አይደለም፣ ግን ነገራቶች ከአቅሜ በላይ ሲሆኑብኝ ነው ጭንቅላቴ የዞረው። ሁለቱም አብረዋት አለቀሱ። እናቴ እወድሻለሁ፣ አታልቅሺ፣ ይኸው አሁን ተገናኝተን የለ ማባበል ጀመረች። ሲትራ ኢሉን እናቴ የምትላት ከድሮም ነበር። እናታቸው ስትታመም የእሷን ቦታ የሸፈነችው ኢሉ በመሆኗ እንደ ሁለተኛ እናት ነው የምታያት።
ኢሉ ከተረጋጋች በኋላ ስለ እነ ከውሊ ጥሩነት ማውራት ጀመረች። ከውላ በጠዋት ነው ከቤት የወጣችው። ቢያንስ ያለበትን ሳሚ ሊያውቅ ይችላል በሚል ወደ ሳሚ ሱቅ ሄደች። ስትደርስ ሳሚ ሱቅ አልከፈተም ነበር። እስኪ ከፍት ተቀምጣ ጠበቀችው። ሲመጣም ሳሚ እባክህ ወንድሜ ያለበትን የምታውቅ ከሆነ ንገረኝ፣ በጣም ተጨንቄያለሁ። ከሰላምታ በፊት ሳሚን እንዳየችው ነበር የነገረችው። ካውሊ ሰላምታ አይቀድምም? ውይ ሳሚ መጨነቄን እያወቅክ። እህ አንቺን ልጠይቅሽ እንጂ የት ነው በዚህ ሰዓት? ስራ ነው? ኡፍ ሳሚ ቤት አላደረም። እንዴ ለምን? ሳሚ ባላወቀ mood ጠየቃት። በቃ ገና አንተን ከማስረዳህ ራሴው ብፈልገው አገኘዋለሁ። በሳሚ ተናዳ ልትሄድ ስትል ሳሚ እጇን ያዛት። ከሁለት ደንግጣ አፈጠጠችበት። ይቅርታ ከውሊ። ለቀቃትና ስለያዝኩሽ በጣም ይቅርታ፣ ግን ተረጋጊና የተፈጠረውን ንገሪኝ። ሳሚ እንቅልፍ አጥቼ ነው ያደርኩት። ምንም የማታውቅ ከሆነ ልፈልገውና ሳገኘው እነግርሃለሁ፣ አታድክመኝ ብላ ሳሚን በቆመበት ጥላው ለመሄድ ፊቷን ስታዞር አቡኪን አየችው። እሱ እስካሁን አላያትም። ስለ ኢሉ እያሰበ ስለነበር ቢያያትም አላስተዋለም። ወንድሜ ወደ አቡኪ ሮጠች። አቡኪ የከውሊን ድምፅ ሲሰማ ከነበረበት ሐሳብ ባነነ። ከውላ ካየችው ዓመታት ያስቆጠረ ወንድሟን ያገኘች ያህል ነበር የተደሰተችው። ከውሊ ወንድሜ በጣም አስጨነቅሽኝ እኮ። ወደ ራሱ ሳብ አድርጎ ውሽቆ ውስጥ አስገባት። ከውልዬ ኢሉስ? ከውላ ደነገጠች። የሄደችበትን አታውቅም። እሱ ደግሞ አብራት እንደነበረች ነው የሚያውቀው። ከውላ ዝም ስትል ጠራት። ከውሊ። እማማ ወደ ቤት ሲመለሱ አዲስ ሴት ቤታቸው ውስጥ ማየታቸው አስደስቷቸዋል። ኢሉ ልትሆን እንደምትችልም ገምተዋል። ሶስቱም የናፍቆት ወሬ እያወሩ ስለነበር የማማን መምጣት አላስተዋሉም። አሰላሙ አለይኩም ልጆቼ። ሲትራ የማማን መምጣት ናፍቃ ነበር። ዋለይኪ ሰላም እማ። እህቴ እህቴ መጣች። ፈልጌ ባጣትም ኢላሂ እያክለፈለፈ ወደ እኔ አመጣት። ወላሂ በጣም ደስ ይላል። አየሽ ታገሺ ብዬሽ ነበር። ሁሉም የሚሆነው እሱ ባለው እንጂ እኛ ባሰብነው አይደለም ብለው ኢሉን በደንብ ሰላም አሏት። ኢሉ እህቶቿ ስለማማ ደግነት በደንብ ስለነገሯት እማማን ሳታያቸው ነበር የወደደቻቸው። እማማ በጣም ነው የማመሰግኖት። አላህ ምንዳችሁን በዱንያም በአኼራም ይመንዳችሁ። ምን አይነት ቃል አሰባጥሬ እንደማመሰግኖት አላውቅም። አይ የኔ ልጅ ለራሴ ብዬ እኮ ነው። ብቻዬን እድሜን ከምፈጅ በልጆች ተከብቤ መኖር ለእኔ ከምንም በላይ ነው። ባይሆን ልጆቼ ናችሁና ጥላችሁኝ እንዳትሄዱ። መሄጃ የሌለው ሰው ወዴት ይሄዳል? ቢኖረንም እርሶን ጥለን ወዴትም አንሄድም። ከአሁን በኋላ እኔም እናታችሁ ነኝ፣ እናንተ ደግሞ ልጆቼ ናችሁ። አንቺም ልጄ ስለሆንሽ አንቱታሽን አንሽልኝ፣ ያራቅሽኝ ይመስለኛል። እሽማ። ኢልሃም የትምህርት ማስረጃቸውን አባታቸው የሚሰራበት ቦታ በመሄድ ቤቱን ሲለቅ የት እንዳደረሰው ብትጠይቀውም እሱ ግን አላውቅም ብሎ በተደጋጋሚ መልሷታል። አባት የክፋት ጥጉ ከብዙ ጊዜ በኋላ ስላገኛት እንኳ ግድ አልሰጠውም። በመጨረሻም መልሳ የእሱን በረንዳ እንዳትረግጥ አስጠነቀቃት። ቢሆንም ድሮ ከሚማሩበት ትምህርት ቤት ማውጣት እንደምትችል በሰው ጥቆማ አውቃ ሂዳ ለማስተካከል ችላለች። ከማማ ጋር መኖር ከጀመረች በኋላ እህቶቿን ወደ ትምህርት መልሳለች። እሷ አልመለስም ብትልም እማማ ግን በግድ አሳምነዋታል። በስራም እየተጋገዙ ቤታቸው ጋር ጉሊት ጀምረዋል። ደስ የምትል ያልተካበደ በድህነት የተከበበ ፍቅር የሞላው ኑሮ እየኖሩ ነው። አቡኪና ከውለት ኢልሃምን ማግኘት አልቻሉም። ሳሚም የቻለውን ቢሞክርም ኢሉ ግን የለችም። አቡኪ ከቤት ወጥቶ መኖር ከጀመረ ሰንበትበት ብሏል። አባቱ ቢለምነው ወደ ቤት የመመለስ ፍላጎት እንደሌለው ነግሮታል። አባቱን በየጊዜው ያገኘዋል። የአባቱ ቀልብ ውስጥ እንዳይገባ ስለሚፈራ በየጊዜው አፉታውን ይጠይቀዋል። አባቱም ቤት ውስጥ ያለውን ችግር ስለሚያውቅ ልጁን አላስገደደውም። ከአባቱ ጋር በቀን በቀን ስለሚገናኙ ስላለው ሁኔታ ያወራዋል። አቡኪዬ መቼም እናት ምንም ብትሆን እናት ናትና ቀልቧ ውስጥ እንዳትገባ አንዳንዴም እየሄድክ ዘይራት ይሉታል። አቡኪም ያደርገዋል። ግን እናቱ ፊት አትሰጠውም። ድሮስ ጉርምስና ሲመጣ ጥጋበኝነት እንደሚከተለው መች ጠፋኝ እና የመሳሰሉ አቡኪን ሊጎዱ የሚችሉ ንግግሮች ትወረውርበታለች። ጊዜያት ይሮጣሉ፣ ይመሻል፣ ይነጋል። ሁሉም ሰው አላህ ባለለት በጻፈለት የህይወቱ ገጽ ውስጥ ይኖራል። ሰው ይተራመሳል፣ ትላንትም ዛሬም ነገም። ግን ሁሉም የህይወቱን ግብ ለመምታት ነው የሚሮጠው። ጊዜያት እንደ ቀልድ ሄደው አቡኬም ከቤት ከወጣ ኢሉም እህቶቿን ካገኘች 3 ዓመት ሞላው። ኢሉ የሁለተኛ ዓመት የአርክቴክቸር ተማሪ ሆናለች። የምትማረው አዲስ አበባ ዩኒቨርሲቲ ነው። ዩኒቨርሲቲ ከገባች በኋላ በትምህርት ብትወጠርም ግን እማማን በስራ ለማገዝ ሰፊውን እድል አግኝታለች። ከዛ ሸራ ቤት ወጥተው ጠባብ ብትሆንም አንድ ክፍል ቤት ተከራይተው እየኖሩ ነው። እህቶቿም በጣም ጠንካራ ሆነውላታል። እማማም ሁለተኛ እናት ሆነዋታል። እሳቸው ከዚህ በፊት ይኖሩ ከነበረው ብቸኝነት አላህ እየካሳቸው እንደሆነ ያስባሉ። በሚኖሩት የብቸኝነት ሕይወት ጌታቸውን አማረውት አያውቁም። ምናልባት ሰው ናቸውና በጣም ሲቸገሩ የሚረዳቸው፣ ሲታመሙ የሚያስታምማቸው ባለመኖሩ ብስጭት ይሉ ነበር። ግን ወዲያው በእስቲግፋር ያጸዱታል። ታዲያ ረህማኑ ይህንን ንጹሕ ልባቸውን አይቶ 3 ልጆችን ሰጣቸው። እማማ ብቻቸውን የሆኑት መሃን ስለሆኑ ነው። በልጅነት ዕድሜያቸው ነበር ወደ ትዳር የገቡት። ያገባቸው ሰው በዕድሜ ይበልጣቸዋል። ቢወልድ እሳቸውን ማድረስ ይችላል። ታዲያ ይህ ሰው በየሄደበት ልጃገረዶችን በግድ እንዲያገቡት ያደርግ ነበር። እማማንም ከሚኖሩበት ገጠራማ አካባቢ ቅጠል ለመልቀም በወጡበት ነበር ጠልፎ ማንም ሳያየው ወደ አዲስ አበባ ያመጣቸው። እማማ ወደ አዲስ አበባ ከመጡ በኋላ የሚያውቁት ዘመድም ሆነ ሰው ስለሌለ ከሰውየው ጋር መኖር ጀመሩ። ከሰውየው ጋር ለረዥም ጊዜ ቢቆዩም ልጅ መውለድ ግን አልቻሉም። ይህንን ያገናዘበው ሰው እንደማይፈለግ ዕቃ አውጥቶ መጠለያ በሌላቸው ሀገር ውስጥ ጣላቸው። ከዛን ጊዜ ጀምረው በብቸኝነት የማቀቁት እማማ አሁን ላይ የሶስት ሴቶች እናት ሆነዋል። እማ ዛሬ ስለምቆይ እንዳታስቢ፣ library ልገባ እችላለሁ አለች ኢሉ ጅልባቧን እየለበሰች። ዩኒቨርሲቲ ከገባች በኋላ ጅልባቢስት ሆናለች። እሺ ራስሽን ጠብቂ። ኢሉ የእማማን ግንባራቸውን ስማ ወጣች። ዛሬ ከሌላው ጊዜ በተለየ ታክሲ የሚባል የለም። ኢሉ ሰዓት እየረፈደባት ነው። በእግር ለመሄድም በጣም ሩቅ ነው። የምታደርገው ግራ ቢገባት ብትደርስም ባትደርስም በእግር መሄዱን መረጠችና ጉዞዋን ጀመረች። ከኋላ የመኪና ክላክስ ትሰማለች። ግን እሷን የሚጠራ ስላልመሰላት ሳትዞር ጉዞዋን ቀጠለች። በመጨረሻም መኪናው ቀድሟት ወደፊት ሄዶ ቆመና ሹፌሩ ወርዶ ወደ ኢሉ መጣ። ኢሉ ሁኔታዎችን ስላላስተዋለች መንገዷን ቀጥላለች። ኢሉ የሚል የወንድ ድምፅ ስትሰማ ቀና አለች። ውድ የሁዳ ቲዩብ ቤተሰቦች፣ በቀጣይ ክፍል እስክንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁም።